የአንድ ክርስቲያን የማህበራዊ ሚዲያ አጠቃቀም ልክ እንዴትና እስከየት መሆን አለበት? ብዙ ወጣቶች የሚጠቅማቸውን ወይም የሚጎዳቸው ጉዳይ በማህበራዊ ሚዲያ ላይ በርካታ ሰዓትን ያጠፋሉ። ማለት በሚጠቅማቸውና በሚጎዳቸው ጉዳይ ማለት ከፍ ሲልም ወደ ከፍተኛ ሱስ የደረሱ አሉ። በአምልኮ ስፍራም ጭምር ሆነው የእጅ ስልካቸውን ላልባሌ ነገር የሚጠቀሙ ስላሉ ተገቢው ምክር ቢሰጥበት፣ በተለይ ወደ ሕፃናትና ወጣቶች ሕይወት የሚገቡ የምስልና የድምፅ እይታዎች ፈተናዎች እየሆኑ ከመጡት በጣም ሰነባብተዋልና እዚህ ላይ ጥልቅ የሆነ ማብራሪያ ቢሰጥልን የሚል ነው። ወደ የኔታ ነው የምንሄደው ማለት ነው።
እንደምን ዋላችሁ። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀንና ስለመገበን ስላስተማረን ስሙ የተመሰገነ ይሁን። እንደሰማችሁት ስለ ማህበራዊ ሚዲያ ነው እንድናወራ የተፈለገው። የሚዲያ እንግዲህ ዘመናዊ ጉዳይ ነው እና በዘመናችን ያለውን ነገር ብንጠቀምበት፣ በአግባቡ ብንጠቀምበት ለመልካም ነገር እናውለው ይሆናል። በአግባቡ ባንጠቀምበት ደግሞ እንጎዳበታለን። መቼም እያንዳንዱ ነገር የራሱ የሆነ ጉዳት አለው፣ ጥቅምም አለው። ማህበራዊ ሚዲያን መጠቀም በዚህ ዘመን በጣም አስፈላጊ እንደሆነ ይታመናል። እንኳን ለእናንተ በግላችሁ ለቤተ ክርስቲያን ራሱ በጣም ጠቃሚ ነው። ማህበራዊ ሚዲያን ተጠቅሞ ማስተማር አሁን በዚህ በአውደ ምሕረት ከሚማረው ሕዝብ በላይ በጣም ብዙ ሰው በማህበራዊ ሚዲያ ማግኘት ስለሚቻል፣ ነገር ግን እንደ ጥቅሙ ሁሉ ጉዳትም ያለው ስለሆነ በሚገባ ልንጠቀምበት ስለሚገባ ቤተክርስቲያን ልትመክረው የሚገባውን ነገር እንነግራቸዋለን። እሳት የሚያነድ ሰው በእሳቱ በሚገባ ቢጠቀምበት፣ ማለት ምግብ ቢያበስልበት፣ ከብርድ ለመላቀቅ ቢሞቀው በሚገባ ተጠቀመበት ይባላል። ከዚያ ያለፈ እንደሆነ ግን እሳት ቤት ያቃጥላል፣ ሰውነትንም ይጎዳል፣ ሌላም ሌላም ችግር ሊፈጥር ይችላል። ውሃም እንደዚያው ነው። በውሃ የጠፉ ሀገሮች አሉ፣ በውሃ የጠፉ ሰዎች አሉ፣ በውሃ የዳኑ ሰዎች አሉ። እኛ ተጠምቀን ከክርስቶስ ልጅነትን የምናገኘው በውሃ ነው። ሰብአ ትካት ደግሞ የጠፉትም በውሃ ነው። ስለዚህ ውሃ በሰብአ ትካት በኩል አይተን፣ በሰብአ ትካት ዘመን ያደረገውን አይተን ውሃ ጎጂ ነው ብለን አንወስንም። ከክርስቶስ ጎን የፈለቀውን ውሃ አይተን፣ ከክርስቶስ ጎን ያገኘነው ውሃ ለልጅነት ስለጠቀመን አይተን ደግሞ ውሃ እንዲሁ የትኛውም ጊዜ ላይ መልካም ነው ልንል አንችልም ማለት ነው። ስለዚህ እንዳጠቃቀሙ ነው የሚለየው። ማንኛውም ነገር ጎጂም ነው ጠቃሚም ነው ለማለት የሰዎች አጠቃቀም ነው የሚወስነው ማለት ነው። እንዳባባልም አሳን መብላት፣ እስኪ ንገሩኝ፣ አሳን መብላት በብልሃት፣ የአሳ ስጋው ይጠቅማል፣ የአሳ አጥንቱ ደግሞ ይጎዳል። ስለዚህ አሳ መብላት ክልክል ነው አይባልም፣ ግን ምን ይባላል? አሳን መብላት በብልሃት ነው የምንለው ማለት ነው። ሚዲያ ስንጠቀም ልክ እንደዚያው ቅዱሳን ሐዋርያት በደመና ሄደው ማስተማር እየቻሉ በጀልባ ተሳፍረው ወይም በመርከብ ተጭነው ሂደው ያስተምሩ እንደነበረ ሁላችሁም ታውቃላችሁ። በሐዋርያት ሥራ ላይ በተለያዩ ጊዜያት በተደጋጋሚ የተጻፈው እንዲህ ስለሆነ ይሄ ማለት ምን ማለት ነው? እግዚአብሔር በፈጠረላቸው ባዘጋጀላቸው ደመና ደመናውን ጠቅሰው በእጃቸው ባልንጀራ ባልንጀራውን እንደሚጠራው፣ አንዱ አንዱን እንደሚጠራው እንደሚጠቅሰው ደመናውን በእጃቸው ጠቅሰው ያንን እንደ መርከብ እንደ መንኮራኩር ተጠቅመው የፈለጉት ሀገር ላይ ሂደው አስተምረው መመለስ ይችላሉ ሐዋርያት። ነገር ግን በመርከብ ተጭነው በባህር ላይ ልክ ሰው እንደሚሄድ አድርጎ እንዲሄዱም ተፈቅዶላቸው እንደዚያ ይሄዱ ነበረ። ጌታችን ኢየሱስ ክርስቶስም እንዲሁ ሰው ባዘጋጀው መርከብ ተጭኖ በባህር ላይ ይመላለስ እንደነበረ ታውቃላችሁ። እሱ በባህሩ ላይ በደረቅ እንደሚሄድ መሄድ የማይችል ሆኖ አይደለም። በመርከብ መሄድ የሚያስፈልግና ሰው በሰራው ሰው ባዘጋጀው መጓጓዣ መጓዝ ኃጢአት እንዳልሆነ ለማሳየት ነው። ስለዚህ ሐዋርያት በመርከብ ተጭነው እንዳስተማሩ እኛም በሚዲያ ተጭነን ወይም ሚዲያን ተጠቅመን ብናስተምርና በጎ ነገር ብንማርበት ብንጠቀምበት ምንም ነውር አይደለም ማለት ነው። ነገር ግን እንደየአጠቃቀማችን ስለሚለያይ ጎጂ አይደለም ማለት ደግሞ በጣም አይቻልም። አሁን ላይ በጣም መመለስ የማይችሉበት ደረጃ የደረሱ በጣም ብዙ ሰዎች ነው ያሉ። ከሰው ጋርም እያወሩ አንገታቸውን ቀብረው ወደ ሚዲያ ይገባል። ቤተ ክርስቲያን መጥተው ምን እንደተባለ ሳይሰሙ እጃቸው ላይ ባለው ስልክ መሰረት ወደ ሚዲያ ውስጥ ገብተው ጠልቀው ያንን ሲመለከቱ የማይረባውንም የሚረባውንም ነገር ሲመለከቱ እንዲሁ ጊዜያቸውን የሚያሳልፉ በጣም ብዙ ሰዎች ልናገኝ ይችላል። ይሄ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ወስዶ ወስዶ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ውሃ ሲወስድ እያሳሳቀ ነው የሚባል አባባል አለ። ውሃ ሲወስድ መጀመሪያ ትራንስፖርት ነው የሚመስለው፣ በኋላ ነው ብቅ ጥልቅ ሲያደርግ መውጫው የምንጨብጠው ነገር ሲያሳጣን፣ መውጫ ሲያሳጣን እንደሚገለን ስናውቅ ነው መጨነቅ የምንጀምረው እንጂ መጀመሪያ ላይ እያሳሳቀ ልክ በመኪና ወይም በሌላ ነገር እንደምትንሸራሸሩ አድርጎ ደስ እያላችሁ ልትሄዱ ወደ ጥልቁ ከገባችሁ በኋላ መመለስ ይሳናችኋል። ይህ በጣም አስቸጋሪ። ሚዲያም ልክ እንደዚያ ነው። ለጊዜው የሚያዝናናን ይመስለናል፣ እረፍት የሚሰጠን ይመስለናል። በዚህ ምክንያት ወደ ሚዲያው ጥልቅ ብለን በደንብ ዘው ብለን እንገባለን ማለት ነው። ከዚያ በኋላ መውጣት እስኪሳነን ድረስ ሱሰኞች የዚያ ሚዲያ እድምተኞች ያደርገናል። ለሁል ጊዜም ማለት ነው። ለሁል ጊዜም እንደዚያ ነው የሚያደርገን። ስለዚህ መጠቀም ያለብንን እንዴት መጠቀም እንዳለብን አንደኛው በማየት መቀደስ ስላለብን የሚቀድሰንን ነገር ብቻ ማየት ይገባናል። ቅድም ስንማረው እንደነበረው ክርስቶስን በማየት የተቀደሱ አሉ። ክርስቶስን በማየት ንቀውት አቃለውት የተጎዱም ሰዎች ደግሞ አሉ። ለምሳሌ ሳምራዊቷ ሴት መጀመሪያ ውሃ ሲለምን ስላየችው አንተ አይሁዳዊ እኔ ደግሞ ሳምራዊት ሴት ሰውን ብላ ክርስቶስን በማየቷ መጀመሪያ ላይ ተጎድታበታለች። በኋላ እሱ መልሶ መላልሶ ስለ ራሱ ስለነገራት ወደ መዳን ወደ መጠቀም የመጣች ቢሆንም ቅሉ መጀመሪያ ላይ ግን ተጎድታበታለች ማለት። ስለዚህ ክርስቶስን አይተው የተጠቀሙ እንዳሉ ሁሉ ክርስቶስን አይተው የተጎዱም ሰዎች እንዳሉ በማስተዋል የሚጠቅመንን እንጂ የማይጠቅመንን ነገር ላለማየት መወሰን ይኖርብናል። ምክንያቱም በማየት የተቀደሱ በጣም ብዙ ሰዎች፣ በማየት የዳኑ በጣም ብዙ ሰዎች ያሉ ስለሆነ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 50 ገደማ ስትመለከቱ አንድ መቶ አለቃ ክርስቶስ ያደረገውን ተአምር በዓይኑ ከተመለከተ በኋላ ነበረ ይህስ በደለኛ አልነበረም ብሎ በእውነት ነቢይ ነበረ ብሎ ወደ ማመን መጣ ይላል። በማየት ነው ያ ነገር የተደረገለት ለዚያ ሰው የተፈጸመለት ማለት ነው። ስለዚህ ሚዲያም ላይ የሚጠቅሙን ነገሮች ብቻ መርጦ በማየት መዳን መቀደስ እንደሚቻል በማመን የሚቀድሰንን የሚጠቅመንን ያ ማለት ሕሊናችንን ንጹሕ የሚያደርገውን ነገር ብቻ መርጠን ማየት ይገባናል። እስክንድር የሚባለው ወይም ደግሞ መጽሐፈ ዜና እስክንድር የሚባል መጽሐፍ ላይ ለልብ አምስት መስኮቶች አሉት ይላል። ስንት? አምስቱ መስኮቶች አንዱ ዓይን ነው። ዓይናችን የሚያየው ነገር ወደ ልባችን ይገባል ማለት ነው። ልባችንን የሚያረክሰው የሚቀድሰው ዓይናችን የተመለከተው ነገር ስለሆነ ለልባችን የሚጠቅመውን ነገር ብቻ ጤነኛ እንዲሆን የሚያደርገው የሚጠቅመውን ነገር ብቻ ወደ ልባችን በመላክ መጠንቀቅ ሊኖርብን ይገባል ማለት ነው። ስለዚህ የምናየውን ነገር ሊቀድሰን ሊያነጻን የሚችለውን ነገር ብቻ ማየት ሊኖርብን ማሳሰብ እፈልጋለሁ። ሁለተኛው የሚጠቅመንን ብቻ መርጠን መስማት። በጣም ብዙ የማይጠቅሙ ነገሮች ስላሉ የሚሰሙ ሚዲያው የሚለቃቸው የሚያስተላልፋቸው በጣም ብዙ ነገር ይኸውላችሁ፣ በዚህ ዓለም ኃጢአተኛም ጻድቅም ይኖራል። በዚህ ዓለም ጨለማም ብርሃንም ይኖራል። ጨለማ ሲሆን ወደ ማረፊያችን እንሰበሰባለን። ብርሃን ሲሆን ደግሞ ወጥተን ወደ ስራችን እንሰማራለን። እውነቱ እንደዚያ ነው ማለት። ዓለም እኮ በጨለማም አትለወጥም፣ በብርሃንም አትለወጥም። ያው ምድር ናት። ስለዚህ በጨለማ የምንሰበሰበው ለምንድን ነው? አራዊት አሉ፣ ሌባ ወንበዴ ይሰማራበታል ብለን ስለምናስብ አይደለም። ራሳችንን ለማዳን እንሰወራለን፣ በራችንን እንዘጋለን። ደግሞ ብርሃን ሲሆን በራችንን ከፍተን ወደ ስራችን እንወጣለን ነው። በሚዲያ እንዲህ አይነት አጠቃቀም ነው መልመድ ያለብን። ጨለማ ሲሆን ራሳችንን መሰወር፣ ዓይናችንን መጨፈን፣ ጆሯችንን መድፈን ይገባናል። ሰምተን እንዳልሰማን አይተን እንዳላየን ሆነን ማለፍ ካልቻል አሁን ዓለም ወይም ሰይጣን በተለያየ መንገድ ስለሆነ ፈተናው የሚያመጣው የምትወድቁባቸው ነገሮች መርጦ መርጦ ሊያመጣላችሁ ይችላል። አሁን ዓለም የሚፈልጋቸው ነገሮች በጠቅላላው ለቅድስና የሚያበቁትን አይደለም እና ብዙ ጊዜ እጃችሁ ላይ ባለው ስልክ ደግሞ ደጋግሞ የሚመጡ ነገሮች ሊቀድሷችሁ ሊጠቅሟችሁ የሚችሉ ነገሮች ስላልሆኑ የምትሰሟቸውን ነገሮች በጥንቃቄ መመርመር ያስፈልጋል ነው። ፈያታዊ ዘየማንና ፈያታዊ ዘጸጋም በክርስቶስ ቀኝና ግራ የተሰቀሉ ሁለት ወንበዴዎች ናቸው። ሁለቱም ግን ክርስቶስን ያዩበትና ክርስቶስን የተጠቀሙበት መንገድ በጣም የተለያየ ነው የነበረው። ልብ በሉ። በቀኝ በኩል የተሰቀለው ክርስቶስን አምላክነቱ ነው የሚመለከት፣ አምላክነቱን ነው የሚያየው። በግራ በኩል የተሰቀለው ደግሞ ራሱን እንኳን ማዳን የማይችል ሆኖ ነው የሚታየው። ልብ በሉ። ሁለት ወንድማማቾች አንድ ቤት ይኖራሉ። ሁለቱም በአንድ ቴሌቪዥን መስኮት አንድ ነገር ይመለከታሉ። አንዱ ይወድቅበታል፣ አንዱ ደግሞ ይድንበታል። ተመልከቱ። ማህበራዊ ሚዲያን ፌስቡክንም ሆነ ሌሎችን ነገሮች አንዳንዶቻችን ቃለ እግዚአብሔር እንሰማበታለን፣ እናገኝበታለን። አንዳንዶቻችን ደግሞ ለመሰናክል የሚሆኑ ራቁታቸውን ፎቶ ተነስተው የሚለቁ ሴቶችን ወይም ደግሞ ለሰይጣን አጋዥ ሆነው የተሰማሩ ወንዶችን እንሰማበታለን፣ እናይበታለን። የሰይጣን መልእክት በዚያ በኩል ይለቀቃል፣ የእግዚአብሔር ቃልም በዚያ በኩል ይተላለፋል። ይሄ መርጦ የማየት መርጦ የመስማት ጉዳይ ነው የሚሆነው ማለት ነው። አትጠቀሙ አይደለም፣ በሚገባ ግን መጠቀም ይገባል። ልክ እሳትን እንደምትጠቀሙበት ጨርሳችሁ ብታያይዙት ቤቱን ይይዘዋል ብላችሁ ትጠነቀቁትለታላችሁ። መጠናችሁ ነው አይደል የምታነቡት? ምግብ ለማብሰል ለማዘጋጀት የሚያክለውን የሚበቃውን ያክል እንደምትጠቀሙት ማህበራዊ ሚዲያንም ልክ እንደዚያው በአግባቡ በመጠን መጠቀም ካልቻልን በዚህ ዘመን የምንጠፋው በማህበራዊ ሚዲያ ነው ወገኖች። ማህበራዊ ሚዲያ ላይ የማይገባ ነገር ተለቆ ካያችሁ ያን ጊዜ እንደ ሎጥ ፊታችሁን ሳታዞሩ እግዚአብሔር ወዳዘዛችሁ ወይም ደግሞ ወደምታመልጡበት ስፍራ መውጣት ነው የሚያስፈልገው። ዙራችሁ ብትመለከቱ ለእናንተ ያ የምታዩት ነገር ሰዶም ነው። እሱም ብላችሁ አስቡ። ወደ ሰዶም ዙራችሁ አትዩ አይደል የተባለው? ይሄ ማለት አይናችሁ ነፍሳችሁ ሊጎዳት ወደሚችል ነገር አዙራችሁ አትመልከቱ ማለት እኮ ነው። ዙራችሁ አትመልከቱ። ለእናንተ ያ ሰዶም ነው፣ ያ ገሞራ ነው። በኤርምያስ አድሮ እግዚአብሔር ምን ይላል? ከባቢሎን ውጡ ይላል። ከማህበራዊ ሚዲያ ሱስ ማለት እኮ ነው። ከማህበራዊ ሚዲያ ሱስ ውጡ ማለት ነው። ጆሮአችሁን አውጡ ማለት እኮ ነው። ሕይወታችሁን አውጡ ማለት እኮ ነው። በሰዶም ደግሞ ያለው ነገር የኖሩበት ከተማ ነው ሰዶም። የኖሩበትን ከተማ ዙራችሁ አትዩ ማለት ምንድን ነው? ስለሚያረክሳቸው ወደ ኋላ ስለሚጎትታቸው እኮ ነው ዙራችሁ አትዩ የተባሉት። ለዚያ ነው። እንደተባለውም አልቀራ። አንዱ አላየም፣ አንዱ ግን አየ። ያ ማለት ሎጥ አላየም፣ ሚስቱ ግን አየች። ያየችው ሚስቱ ወደኋላ ቀረች። ያላየው ሎጥ ግን ወደ መሸሸጊያው ወደ ማምለጫው ስፍራ መድረስ ቻለ ማለት ነው። ወገኖች፣ ወደ እግዚአብሔር መንግስት መድረስ የምንችለው እዩ የተባልነውን ካየን፣ አትዩ የተባለውን ነገር ደግሞ ካላየን ብቻ። ስለዚህ የማንችለውን ነገር ማየት የለብንም። ይልቁንም ደግሞ ልምድ ከሆነባችሁ ያን ጊዜ ብትችሉ ሱባኤ ግቡበት፣ ብትችሉ ያ ልምድ ከእናንተ ተገፎ እስኪወድቅ ድረስ ስልካችሁን ቀይሩ ወይም ደግሞ ጣሉት፣ ይቅርባችሁ። ምክንያቱም እየጎተተ ወደ ሲኦል ስለሚያወርዳችሁ ማለት ነው። ወደ ሲኦል የሚያወርዳችሁ ጅራፍ ወይም ደግሞ ገመድ ሆኖ ከታያችሁ ነፍሳችሁ በዚያ ተይዛ በዛ ወጥመድ ተይዛ እንድትጠፋ መፈለግ የለባችሁ። ልብ በሉ። የዲያብሎስ ወጥመድ በየዘመናቱ በጣም የተለያየ ነው። በየዘመኑ በጣም የተለያየ ነው። በኖህ ዘመን ዝሙት ነበር የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር የዲያብሎስ ወጥመድ። በዚህ ዘመን እስካላችሁ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት፣ ብዙ ነፍሳት እቤታቸው እንኳን ገብተው ኃጢአት ከመስራት እንዳያርፉ የሆኑበት። አሁን እኮ ነፍሳችን ማረፍ እኮ ነው፣ ተቅበዝባዦች ነው ያደረግን። በእውነት ተቅበዝባዥ እኮ ነው ያደረግን። በቃ መቅበዝበዝ ነው፣ መጨነቅ ነው፣ ማፋሸክ ነው። ልክ የቡና ሱስ እንዳለበት ሰው ከተያዙ ማህበራዊ ሚዲያ መጠቀም የማይችሉበት ቦታ ላይ ከሆኑ የሚቅመደመዱ ሰዎች አሉ። በቃ የሆነ ቦታ ላይ ስትሆኑ የሆነ ጊዜ ላይ ክልክል ነው ብላችሁ ስልካችሁ ላይ ጻፉበት። ይሄን መንካት ምንድን ነው? ክልክል ነው። እነዚህ አደገኛ አጥር የሚታጠሩ በአደገኛ አጥር የሚታጠሩ ቤቶች ሽቦው ላይ ምን ብለው ይጽፉለታል? ምን ብለው ይጽፉበታል? አደገኛ ብለው ይጽፉበታል። በአማርኛ በእንግሊዝኛ አይደል? ያን የሚሉት ለምንድን ነው? ጎጂ ነው ለማለት እኮ ነው። አደገኛ ከሆነ ለምን ሰቀሉት አይባልም፣ ይድኑበታላ። ይህም ማህበራዊ ሚዲያ አደገኛ ጎን እንዳለው ለራሳችሁ ልትመድቡት፣ አደገኛ ብላችሁ የምትመድቡት ማህበራዊ ሚዲያ መኖር አለበት። ይልቁንም ልምድ እስኪሆን ድረስ ከሄደ በጣም ከባድ ነው ወገኖች። መዳን እንዴት ነው የምንችለው? መዳን እንዴት ነው? በመጽሐፈ መነኮሳት ምን ተብሎ ነው የተጻፈው? ፍራህ ልማደ እምሰይጣን እስመ ልማድ የአኪ እምሰይጣን። ከልማድ ይልቅ ከሰይጣን ይልቅ ልማድን ፍራ፣ ከሰይጣን ይልቅ ልማድ ይከፋልና ይላል። እስኪ በሉ ሁላችሁ ከሰይጣን ይልቅ ምንን ፍራ? ከሰይጣን ይልቅ ማን ይከፋል? ልማድ ይከፋልና። ልማድ ይከፋል። ሌሊቱን ሙሉ ሳይተኙ እንቅልፍ በዓይናቸው ሳይዞር የሚያድሩ እኮ ሰዎች አሉ። በእርግጥ ካህን በሌለበት ሀገር፣ ሰባኪ በሌለበት ሀገር ያሉ ሰዎች ቃለ እግዚአብሔር የሚሰሙት በምንድን ነው? በማህበራዊ ሚዲያ ነው። እኛ ግን እዚህ መጥተን ቃለ እግዚአብሔር መስማት፣ ካህን አግኝተን መቀደስ መባረክ የምንችል ሰዎች ስለሆን በእውነት ሰውነታችሁን ልትጠብቁት ይገባል። ዓይናችሁ ስለምን ዝሙት በመመልከት ይረክሳል? ጆሮአችሁ ስለምን ወሬ በመስማት ይደነዝዛል? ለነፍሳችሁ አታዝኑላትም፣ አትራሩላትም? በእውነት ቃለ እግዚአብሔር በመስማት እንድትለመልም አታደርጓትም? ልብ በሉ። የአትክልቶች ስር ላይ ነዳጅ ወይም ደግሞ ቤንዚን ብትደፉባቸው ይደርቃሉ አይደል? ውሃ ብትደፉባቸውስ ይለመልማሉ። ማህበራዊ ሚዲያም ላይ ልክ እንደዚህ ነው። ወሬ ብቻ የምትመለከቱ ከሆነ ሁልጊዜ እርግጠኛ ነኝ ትደርቃላችሁ። ወሬ ብቻ ቃለ እግዚአብሔር የምትሰሙ ከሆነ ግን ትለመልሙበታላችሁ። ለዚያውም ደግሞ በመጠን፣ ሁሉንም ነገር በመጠን። ቅዱስ ጴጥሮስ በመጠን ኑሩ አይደለ? በመጠን ኑሩ ነው ያለው። ሁሉንም በመጠን ማድረግ፣ ለሁሉም ጊዜ መስጠት በጣም አስፈላጊ። እንዲሁ ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ። ግን ነው ብትችሉ አጥፍታችሁ፣ አለበለዚያም ደግሞ እናንተንም ሌላውንም እንዳይረብሽ አድርጉት። እስኪ ሌላውንም እናንተንም እንዳይረብሽ አድርጉት። ሰው ቤት ቢሆን እኮ ስንት ጊዜ ተቀጣችሁ ነበር። የቤተ መንግስት ስብሰባ ቢሆን እኮ ስንት ጊዜ ተቀጣ። አሁን ቤተ መንግስት ብትገቡ ስልካችሁንም ምናችሁንም ጥላችሁ ግቡ ነው የምትባለው። ቤተ ክርስቲያን ግን እንደዚህ አትልም። የፈቃድ ነዋ። መዳናችሁ በፈቃዳችሁ ላይ የተመሰረተ ስለሆነ ነው። እዚህ መጥታችሁ እስኪ እግዚአብሔርን ስሙት በእርጋታ ሆናችሁ። ምክንያቱም ይሄ መቅበዝበዛችን፣ ይሄ እረፍት ማጣታችን፣ ይሄ ደስታ የለሽ የሆነው ህይወታችን ደስታ ማግኘት የሚችለው እግዚአብሔርን መስማት ከቻልን ብቻ ነው። ምክንያቱም በመጽሐፍ እንዲህ ስለተባለ ነው። ቅዱስ ሰሎሞን፣ ነቢዩ ሰሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 35 ላይ ምን ይላል? የሚሰማኝ በእርጋታ ይኖራል። እስኪ በሉት። ማንም የሚሰማ ሰው? እግዚአብሔርን ካልሰማን አንረጋጋም፣ በእውነት አንደሰትም። አሁን እናንተ ቤታችሁ ውስጥ እንጀራ ስለጎደለ ይመስላችኋል ደስታ ያጣችሁ። አሁን እናንተ መረጋጋት ያልቻላችሁት ገበያው ስላልተረጋጋ ይመስላችኋል። እንደው ግድ የላችሁም። አይምሯችሁ ሰላም አልባ የሆነው እግዚአብሔርን ስለማትሰሙት ነው። ሁልጊዜ ሚዲያ ላይ፣ ሁልጊዜ ፌስቡክ ላይ፣ ሁልጊዜ ቲክቶክ ላይ እንዴት ብላችሁ ነው እግዚአብሔርን ወደ አመንዝሮች አደረገን እኮ ሚዲያው። በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው የምናገኘው። መቼ ነው መጽሐፍ ቅዱስ የምንመለከተው? መቼ ነው ቅዱሳት መጻሕፍት የምናነበው? መምህራን የሚጽፏቸውን መጻሕፍት መቼ ነው የምናነባቸው? በእውነት እንደው ልብ እንግዛ እንጂ መቼ ነው አደብ የምንገዛው? በቃ ክልክል ነው ብላችሁ ጻፉበት። ስልካችሁን የሆነ ነገር ላይ የሆነ ጊዜ ላይ ስልካችሁን መንካት ከሌለባችሁ ክልክል ነው የሚል ነገር ጻፉበት። አደገኛ ነው ብላችሁ ጻፉበት። በቃ ያንን መንካት የግድ ኤሌክትሪክ ጋር አያይዘ ነው ሊመስላችሁ ይገባል እንዴ? የግድ የሚቀጣችሁ መልአክ መኖር አለበት እንዴ? እነዚህ ክርስቲያኖች ይሄ መረጋጋት ያጣው ሰላም ያጣው ኑሯችን የሚረጋጋው እግዚአብሔርን ወደ መስማት ስንመጣ ነው። ተረጋጉ እንጂ እግዚአብሔርን ስሙ። ኑሯችሁን ሁሉ ስልካችሁ ውስጥ አታድርጉት፣ ወይም ደግሞ ቴሌቪዥናችሁ ላይ ብቻ አታድርጉት። እግዚአብሔርን ካላያችሁ እርግጠኛ ሁኑ፣ መቼም ቢሆን ደስታ ማግኘት አትችሉም። ክርስቶስን ማየት የተባለው ለዚህ ነው። አሁን ወደ ቀራንዮ ብትወጡ ክርስቶስን በአራት መንገድ ታገኙታላችሁ። አንደኛ በማየት፣ ሁለተኛ በመስማት፣ ሶስተኛ ስጋውን በመብላት፣ አራተኛ ደሙን በመጠጣት። በዚህ ሁሉ ትድኑበታላችሁ ማለት ነው። ማየት ቁስሉን ነው። መስማት ድምፁን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር፣ መብላት ስጋውን ነው፣ መጠጣት ደሙን ነው። በዚህ ሁሉ በማየት በመስማትና በመሳተፍ ትድኑበታላችሁ። በዚያ ግን ምንም የምታተርፉበት ነገር የለም። ከቻላችሁ ስራ ስሩበት። ይሄ ማለት ገቢ ምንጭ አድርጉት ከቻላችሁ፣ ብልሆች ከሆናችሁ። ካልቻላችሁ ደግሞ ትታችሁ ውጡና ወደ ስራችሁ ወደ ሃይማኖታችሁ ተመለሱ። በአንድ ወቅት ምን ሆኖ ነበረ መሰላችሁ? ይችን ታሪክ ነግሬያችሁ ጨርሳለሁ። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ ያለ ቃል በተለይ ቁጥር 19 ላይ ስትመለከቱት ሳኦል በነገሰበት ዘመን በእስራኤል መካከል እነሱ ሳያውቁ ለካ ብረት ቀጥቅጦ ጦር የሚሰራ ሰው አልነበረም። ማረሻም መቆፈሪያም ቢፈልጉ የሚስልላቸው ባለሙያ አልነበራቸውም። ስለዚህ ሎፍላውያን ወይም ደግሞ ፍልስጤማውያን በጠላትነት ዘመቱባቸው ይላል። ግን እነሱ አርፈው ስለኖሩ ጦርነትም ስለማያውቁ ጦራቸውን ይዘው ለሰልፍ ሊወጡ ቢፈልጉ ጦር የላቸው። ከንጉሱና ከንጉሱ ልጅ ከዮናታን በስተቀር በእጁ ጦር ይዞ የተገኘ ማንም ሰው አልነበረም። አያችሁት እንዴት ያለ የስንፍና ዘመን ላይ ደርሰው እንደነበረ። ጦር ለማሰራት እንደገና ወዴት ሄዱ? ወደ ፍልስጤማውያን ከተማ ሄዱ። ባለሙያ የነበረ እዚያ ስለነበረ። ይህን ወደኛ ዘመን አምጡት። ማህበራዊ ሚዲያው እውቀት አልባ፣ ጥበብ አልባ፣ ሰነፎች፣ ግዴለሾች፣ እንቅልፋሞች፣ ዓለማውያን አድርጎናል። በዚህ ምክንያት መናፍቁም ሲመጣ የሚያብረከርከው የሚማርከው እኛን፣ ኑሮም ሲወደድ ጦማችንን የምናድረው እኛ አንሰራማ። እዚያ ላይ ብቻ አይናችንን አፍጥጠን መጽሐፍ አንመለከት፣ ስራ አንሰራ፣ እዚያ ላይ ነው ኑሯችን የሆነው ማለት ነው። አፍዝዞናል፣ አዚም ሆኖብናል። ስለዚህ አሁን በሁሉም ነገር ተጠቂ የሆንነው እኛ ነን። ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደ በወንዶቹም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት ሊሞላው ይችላል። ልክ በሳምንቱ ውዴ ምን ሆነሽ ነው ይላታል። እሱን ነበር በጦር ማራስ እዚህ ፊት። አሁን በእውነት እንዲህ ሆነን ነው ወይ የምንኖረው? እርስ በርሳችሁ የምትተያዩበት ጊዜ ሁሉ እኮ እግዚአብሔር ማየቱን ተውት። እናንተ እርስ በርሳችሁ እንኳን የምትወያዩበት፣ የምትግባቡበት፣ ሰላም የምትሰጣጡበት ጊዜ እኮ ነው ያሳጣችሁ። የጎዳው ቤተሰባችሁን ጭምር ነው። የጎዳው ልጆቻችሁን ጭምር ነው። የጎዳው ማህበረሰቡን ጭምር፣ ባልንጀርነትን ጭምር ነው ያጠፋው። ክርስትናውን ብቻ እንዳይመስላችሁ የጎዳው ሰብአዊነትን ጭምር ነው የጎዳው። እየሄደ ከሰው ጋር የሚጋጭ የለም፣ ስልኩን እያየ ከሰው ጋር ከፖል ጋርስ ቢጋጭ ጥሩ ነበር። ግንባሩን ይለዋል። በቃ ትንሽ ቀን ይታገሳል ቢያንስ። ሰው ገጭቶ የሚያልፍ ሰው አለ፣ መኪና የሚገጨው ሰው አለ። እንዲሁ በጣም በእውነት ምን ውስጥ እንደገባን እኮ አረ በእውነት ከእንደዚህ አይነት መቅሰፍት አይምሯችሁ ይሄ እኮ መቅሰፍት ነው። መቅሰፍት ማለት የመላክ ሰይፍ ብቻ ይመስላል። ይሄ አይምሯችን ተመታ በቃ። ስለዚህ ከዚህ ለመዳን ከባቢሎን ውጡ ማለት ከዚህ ውጡ ማለት ነው። ከምትጠፉበት ነገር ሁሉ ውጡ ማለት ነው። ማህበራዊ ሚዲያ ሶስት ጉዳዮችን ችግሮችን ያመጣባቸዋል። አንደኛ ዓለማዊ ያደርጋቸዋል። ሁለተኛ ስራ እንዳትሰሩ ያደርጋቸዋል። ማንኛውም ስጋዊ መንፈሳዊ ስራ ከመስራት ውጭ ያደርጋቸዋል ማለት ነው፣ ሱስ ሲሆንባችሁ። ሶስተኛ ስርዓተ አምልኮ በሚገባ በታዘዛችሁት ልክ እንዳትሳተፉ ያደርጋችኋል። ደካሞች ነው የሚያደርጋችሁ። በስርዓተ አምልኮ ራሱ በሚገባ እንዳትጸልዩ፣ ቃለ እግዚአብሔር እንዳትሰሙ ያደርጋችኋል። ስለዚህ ዓለማውያን መሆን ትፈልጋላችሁ? ዓለማዊ ማለት ስጋውን የሚወድ ማለት ነው እንጂ በዓለም የሚኖር ማለት አይደለም። ስጋውን የሚወድ ሰው ያደርጋችኋል። ምክንያቱም ለስጋ ደስ የሚሉ የሚያስቁ ቀልዶች፣ የሚያዝናኑ ዘፈኖች ይመጡበታል። በነፃ ያንን ታገኛላችሁ። ስለዚህ በዚያው ትከስራላችሁ። ቃለ እግዚአብሔር ከመስማት ቅዳሴውን ከመስማት ትታገደ። ቤተ እግዚአብሔር መጥቶ አሁን አሁንማ በካህናቱም በዲያቆናቱም ፈተና ሆኖባቸው እየቀደሱ ሳይቀር ያንን እንዲያወጡ እያየን እኮ። ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል? ልብ በሉ እንጂ፣ ልብ ግዙ እንጂ። ከእግዚአብሔር ጋር የምትገናኙበት ጊዜ አለ። ከሰው ጋር የምትገናኙበት ጊዜ አለ። ከራሳችሁ ጋር ብቻ የምትሆኑበት ጊዜ ደግሞ አለ። ከእግዚአብሔር ጋር የምትገናኙ በጸሎት፣ በቅዳሴ፣ በትምህርት ጊዜ ነው። ከሰው ጋር የምትገናኙ እቤታችሁም እዚህም ሌላ ቦታ ነው። እዚህ ስትመጡ ቢቻላችሁስ እንኳን በስልካችሁ እርስ በራሳችሁ ቢሆን አታውሩ። ምክንያቱም እዚህ ቦታ እኛ ከእግዚአብሔር ጋር ወደ እግዚአብሔር እንናገራለን፣ እግዚአብሔር ደግሞ ወደ እኛ ይናገራል። እኛ ወደ እግዚአብሔር የምንናገረው ስንጸልይ ነው። እግዚአብሔር ደግሞ ወደ እኛ የሚናገረው ሲያስተምር ነው። ስለዚህ እኛ ስንናገር እግዚአብሔር ይሰማል። እግዚአብሔር ሲናገር ደግሞ ማን ይሰማል? ማን ይሰማል? ካልሰማችሁት እግዚአብሔር ጸሎታችሁን አይሰማም በእውነት። ስለዚህ እግዚአብሔርን ወደ መስማት እንምጣ። እግዚአብሔር ይስጥልን።